ሮማን አርግዛለች። ከማን የሆነ ያረገዘችው? ከጫኔ ከሆነ ራሴን አጠፋለሁ እያለች ነው። ፍቅር አደይ መከታተሏን አላቆመችም። ሮማና አሹ ያሉበትን ቦታ እያፈላለገች ነው። ዳይመንድ ነቅቶባት በመንገድም አስቆሟታል። በመንገድም አግኝተው ንጉስን ቤቱን እንዲያሳያት ጠቆመ ብለዋለች። አደይም እንግዲህ በጧቱ በር ቆፍቆፋ ሄዳ ነበርና የሰራችውን ምግብ ሰጥታቸዋለች ላሹና ለሮማ። እነሱም እየበሉና እያመሰገኗት ነው። በተጨማሪ ደግሞ እንዴ በቃ ረገዝኩ ማለት ነው እንዴ እያለች ነው ሮማን። አደይም ሄዳለች እያወራቻት ነው እንግዲህ እያየቻት ነው። ያው ለብዙ ጊዜ አይታት ስለማታውቅ ፍቅርም መንገዱ ጠፍቶባት ተመልሳለች። ንጉስን አሳየ ብለው ነበረ። ዳይመንድ ስለነቀባት ግን ሊያሳያት አልቻለም። ወደ ውስጥም ገባች። ወደ ቤት ስገባ ዴብና ልዱን ነበር ያገኘቻቸው። እናንተ ወዴት ሄደሽ ነው አላት ዴብ። ያው አደይን ልሸኛት ሄጄ ነው አለች። እንደተለመደው ማስመሰሉ እንደቀጠለች ነው። ወይ ከመቼ ወዲህ ነው ደግሞ አንቺ አደይን የምሸኛት አለ። ምን ችግር አለው እህቴ አይደለች ብላ ቀወጠችው። እናንተ ለምን አልሄዳችሁም ግን? እንኳን አንቺ እኛ ራሱ አልሄድንም ልናያት፣ ስለዚህ አርፈሽ ተቀመጭ ይላታል ዴብ። ልዱና ዴብም እኛ በኋላ ሄደን እናያታለን ደግሞ አናሳይሽም ብለዋታል። ዳይመንድና ንጉስም ቁጭ ብለው እያወሩ ነው። አንተ እኔ ባልመጣ እኮ አሳይታታል፣ ወስዳታል፣ እንደዚህማ በፍቅር አትሸወድ እያለው ነው። ንጉስም ቆይ ግን አንተ ፍቅርን ወዳት አልነበረ ምን ተገኘ መሸሻት ይለዋል። እኔ መቼም እሷን አልወድም፣ ይኸውልህ ከፈጣሪ ጋር ጸሎት አድርጌያለሁ ለእኔ የሆነች ሚስትም ከሰማይ ዱብ እንደሚያደርግልኝ ነግሮኛል ይለዋል። የእውነት ግን ነው ይለዋል። አዎ ጭራሽ ደግሞ አደይንና ሮማን ባየውበት ይችን ፍቅርን ሰይጣንን ላፍቅር እንዴ አለ። ለማንኛውም ጸሎት እንዲያደርግ እንግዲህ ነግሮታል ማለት ነው። ዳይመንድ በጣም mood እያዘበት ነበረ። አንተም ጸሎት አድርጋ አደይን ተዋት እያለው ነበረ። እንደዛማ አላደርግም ይላል። ሮማንም የማርገዟ ጉዳይ በጣም እያሳሰባት ነው። ከሱማ ማርገዝ የለብኝም ራሴን ማጠፈው ከእሱ አረገዝኩ ማለት ያው ተመልሼ ገጠር ገባው ማለት ነው፣ ወይ ደግሞ ልጅን ይቀማኛል እያለች ነው። ልጁም እንግዲህ ቆማ መንገድ ላይ እንግዲህ ፎቶ ሰልፊ እየተነሳች እያለ ከኋላዋ አሹ ይመጣና ሰላም ይላታል። ደነገጠች። አላወቅሽኝም እኔ እኮ አሹ ነኝ ይላታል። እሷም አቅፈዋለች። ልዱም አሹን አግኝተዋለች። እንዳገኘችውም ተደስታ ሰላም አለችው። አሹም እንግዲህ ጫኔ ያገኘን እንደሆነ አይለቀንም፣ በጣም አደገኛ ሰው ሆኗል፣ የድሮ አይደለም ይላታል። ልዱም በጣም ትፈራለች እና ምንድን ነው አንተ የምትፈራው? በጣም መች ትፈራው ነበር አለችው። እሱ እናቴ አሁን ላይ አይቻልም፣ ማነጣጠሪያ ሁሉ ገዝቷል፣ ሽጉጥ ገዝቷል ሲላት ይበልጥ ትፈራለች። በቃ ስለዚህ እኔ ከእናንተ ጋር መገናኘት የለብኝም አይደለም መምጣት የለብኝም ትለዋለች። ምንድን ነው እንደዚህ የሚያንቦቀቡቅሽ? አሁን አሹ አሹ ስትያን ነበር ይላታል። እውነት ነው እንዴ? ለነገሩ አንቺ ምን ያደርግሻል ቢያገኝሽ እኔን ነው እንጂ ያው ለጊዜው እቃዬን ያንኳኩ፣ እስከዛ ግን ብደበቅ ይሻላል ብሏታል። መሳሪያ ገዝቷል ሲላት በጣም ነበር የፈራችውና ታዲያ ወዴት ልትሄጂ ነው? ወደ መጣሽበት ተመለሽም ብሏት እያለ ወዴት ነው የመጣሽው ሲላት ኤላ ታዲያ ምንድን ነው እዚህ ሀገር ከመጣሽ ስንት ጊዜ ሆነሽ ነው መንገዱ ጠፋብሽ ይላታል። እረ አልጠፋብኝም፣ ግን ደግሞ ብቻዬን ስሄድ ቢያገኙኝ አለች። እሱ እንኳን አይነካሽም፣ ለጊዜው እኔን የሚፈልገው ግን ደግሞ ታዲያ እኔ ላንተ መስዋዕት ልከፍል ነው እንዲ አለችው። ምን ነበረበት ብከፊ? ራስ ወዳድ ነች እንግዲህ ልዱ መንገዷንም ቀጥለዋለች። ፍቅርም እንግዲህ ለዴብ እያቀሳሰረች ነው። ካሹ ጋር የፍቅር ግንኙነት አለው ልዱንና አንተን ይዛ ያልሄደችው ለዛ ነው ተደብቃ ሄዳ ያየችው አሹንም ለዚህ ነው እያለች ነገሩን እያቀሳሰረችው ነው አጅሬት ፍቅር። በሌላ በኩል ኤላና ለምለም ቁጭ ብለዋል። ለምለም እንግዲህ የታመመች ይመስላል። በጣም ልቤን ልቤን ማለት አብዝታለች። ኤላ በጣም ተጨንቆ ይገኛል። ነገር ግን ይሄ ነገር ከአክስቴ ጋር እያለ ሁሉ እንደዚህ ነበረ እያለች ነው። ግን ደግሞ ሳማት አይቀርም እንግዲህ ያው ተብሎ ብለሽ ብትታየው አሪፍ ነው ልሉ ሊሊ ልበል እንጂ ልሉ። አደይም በድንገት በር ታንኳኳለች። ኤላም እንኳን መጣሽ በጣም እኮ አሟታል እንዴት ነው ታየው ስላት እሺ እሺ ትላለች አላት። አደይ ወደ ሐኪም ቤት ሄዳ እንድትታየው እየመከረቻት ነው። አደይ ለምለምን አደራ የእርሽ ሮማንን ጠይቂልኝ እንዳለቻት በዛ መሰረት ኤላን አስፈቅዳ ለመሄድ ሞክራ ነበረ። ኤላ በቃ ይሄ የእሱ ሀሳብ ነው አይደለ? በቃ እኔን አሰሚኝም ለምንድን ነው ሄደሽ ማትታከሚው እያለ ሲጠይቀን ነበረ። እሷ ግን እሺ ይቅርታ ችግር የለውም ብዙም እታየዋለሁ ብላ ወታለች ከቤት። ፍቅር ደግሞ እየዛተች ነው። በቃ ችግር የለውም እናንተ ባትወስዱኝ ራሱ ከነ ሮማን አደይ ሰው ገደለች ተብላ ትታሰራለች። ታያላችሁ እኔ ምን አገባኝ ብላ ከምግቡ ላይ የጨመረችው መርዝ አለ። ያ ምግብ ደግሞ ተበልቷል። ሮማን እርጉዝ እንደሆነች ታውቋል። ልጁ የእሱ ከሆነም እያለች በጣም እያለቀሰች እና እየተሳቀቀች ነበር። ልዱም በመንገድ ዳይመንድና ንጉስን አግኝታቸው እነሱም በሰማችው ነገር ያው ሽጉጥ ስለምትፈራ ትንሽ አስደንግጠዋታል። እንዲሁም ደግሞ በግዳጅ ሽጉጡን ሳላወጣው ደንሽልን ዝፈኝልን ሲሏን ነበር። እሷ ግን እምቢ አለች። እንደምንም ብላ ደግሞ ለመዝፈን ተስማማች። እባክህ እንዳታወጣው እያሉ እነሱ mood እያዙባት ነበረ። ልዱ ያው በግድም ቢሆን ልደንስ ነበር። ዴቭ ሲመጣ ግን አመለጡ እነሱ። እሷም ተገላገለች ከዳንሱ። አንዴ ቅጥቅጥ አንዴ እስክታመች ስትባል አልመታችም። በሌላ በኩል ንጉስ አደይን አላያትምና ከነጋ ቁጭ ብሎ እየጠበቃት ነው። ዳይመንድም እየመከረው ነው። እስኪ ሁሌ ማሬ ፍቅሬ ምናምን እያልክ አትንሳሳብኝ፣ ዛሬ እንኳን ቢሆን አደይን ቆፍጠን ረጋ ብለህ ሰላም በላት ይለዋል። እሱም ዛሬ የተለመደውን ቃላቶችን ሳይናገር አደይ የኔ ውድ አፈቅርሻለሁ እወድሻለሁ ሳይል አደይ ሰላም ነው ይላታል ጀነን ብሎ። በጣም ነው ያሳቆኝ። በነገራችን ላይ ዳይመንድ እና ንጉስ በጣም ነው ያሳቆኝ። ንጉስ ጀነን ብሎ ነበር ሰላም ያላት። ከዛ ዛሬ በሰላም ነው እንዴ እንደዚህ ሰላም አልከኝ እያለችው ነው አደይ። ከሄደች በኋላ ግን ዛሬ በጥፊ ብላ ነበረ። እኔ እንደዚህ ተገትረ ቅርብ እያለው እንደ የው ጀነን በል ከዛ ተመለስ ወደ ራስ ነው እንጂ ያልኩ ተገትረህ ቅር አላልኩም እያለው ነበር ዳይመንድ። ዳይመንድ እንግዲህ ከአሹ ጋር ተገናኝቶ አሹም ወደ ስራ ትሄዱም ብሎ ጠይቋቸዋል። ያው ስራቸው እንግዲህ ስርቆት እንደሆነ የታወቀ ነው። እነሱ ግን አረ እንሄዳለን ምናምን እያሉ አፍ ይዘውታል። በነገራችን ላይ አሹ አሁን የሚቀበለው ደሞዝ ወይም ደግሞ ብር የስርቆት ከሆነ ይመልሳል የሚል ሀሳብ አለኝ እኔ። ከዚህ በኋላ ባልተቀበልኩ ለካ አንተ ሌባ ወንድሜ ነህ፣ እኔ እኮ የምኮራብህ ነበረ፣ ጥሩ ስራ ያለህ ነበር የምትመስለኝ፣ ግን ሌባ ነህ ብሎ ዳይመንድን የሚርቀው ይመስለኛል። ዳይመንድም እንግዲህ ስራውን የሚሰራው ከሌባ ላይ ሌባ ነው። እነሱ ከሚሰርቁት ላይ ነው የሚሰርቀው እሱ ራሱ ከንጹህ ሰዎች ሳይሆን ሌላ ሌቦች አሉ። ከነዛ ሌቦች ላይ እሱ ይሰርቃቸዋል። ይገርማል ስራው። ንጉስም እያገዘው ነው። ምንም ነገር እንዳይሆን እየተከታተለው ነው፣ እንደባለፈው እንዳይፈነከት። ልዱና ወንድሟም እንዴት እንደተጫወቱባትና እንዳስፈራሯት ለዴቭ እየነገረችው ነው። ዴቭም እነሱ እኮ እያሾፉሽ ነው፣ እንደዛ ያድርጉሽም የኔ ውድት እያለ ያሞጋገሳታል። አደይም እንግዲህ ቤት እያጸዳች እያለ ፍቅር ትመጣና እኔ የምልሽ ማታ የወሰድሽው ምግብ የበላ ሰው አለ ማን በላ ብላ ትጠይቃታለች። እንዴ ታዲያ የወሰድኩት ሊበሉት አይደለም ምንድን ነው አለቻት። እሱማ ነው ግን ማንም አልበላም ምንም አልሆኑም እያለች ደጋግማ ጠየቀች። ምንድን ነው ነገሩ? አዎ ወስጃለሁ ተበልቷል አለቻት። በጣም ነበር አጥብቃ የጠየቀቻት። እሷ ያው ስራዋን ስለምታውቅ ማለት ነው። አደይ ምንም አልመጣላትም። ከወጡ ላይ የሆነ ነገር ጨምራበት ነበር። ለምለምም ሮማንን ሄዳ እያወራቻት ነው። ቆይ ግን በአንቺና በአሹ መካከል የሆነ ነገር አለ እንዴ? ያው እህት ወንድም ተባብሎ መኖር እኮ ትንሽ ይከብዳል። እንዴት ነው ይሄ ጉዳይ ትላታለች። እሷም ኧረ ምንም የለም በእኔና በሱ መካከል እህትና ወንድም ብቻ ነን ትላለች። አሁንም አሹን ድጋሜ ጠየቀችው ስለ እሷ ስሜት እንዲሁም ደግሞ ምን ስሜት እንደሚሰማት ለእሷ ምን አይነት ቦታ እንዳላት ጠይቀችው። እሱም የለም እኛ ሶስት አራታችን አንድ ላይ ያደግነው እህት ወንድም ነን፣ ቤተሰቦቻችንም እንደዛ ነው ያሳደጉን ብሎ መለሰላት። እሺማ ደስ ይላል፣ ካሁን በኋላ እኔ ራሱ እህታችሁ ነኝ አለቻቸው። ሮማን እርጉዝ ከሆነች እንግዲህ አሹ ቢያገባትና ልጃቸውን አብሮ ቢያሳድጉ ጥሩ ነው። ግን ደግሞ የጫኔ ልጅ እንዳልሆነ ማሳወቅ አለባቸው። ሮማም የለችም እንግዲህ እየፈለጓት ነው። መድኃኒቱን በልታ ሞተች ይሆን ወይስ ደግሞ ጫኔ ያገኛት ይሆን? ጫኔ ያው ከተማ እየመጣ ነው ተብሏል። የመጣ ነው እነሱ የት እንዳሉ አውቋል። ጫኔ የውሰዳት አሁን የበላችው ምግብ አዙሮ እየጣላት የምትታወቅ ነገር የለችም። አታወቅም የት እንዳለች ሮማን። ሁሉም እንግዲህ ወጥተው እየፈለጓት ነው። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe በማድረግ ይቀላቀሉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።